አርእስተ ዜና። የሀገሪቱን ጸጥታና ማህበራዊ መስተጋብር የሚያውኩ አካላት ላይ የማያዳግም እርምጃ እንዲወሰድ የብሔራዊ ደህንነት ምክር ቤት መወሰኑንም አስታወቀም። የኢየሱስ ክርስቶስ የስቅለት በዓል በክርስትና እምነት ተከታዮች ዘንድ በተለያዩ መንፈሳዊ ስነ ስርዓቶች ተከበረም። እንደምን አምሽታችኋል። ለመላ ክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የስቅለት በዓል አደረሳችሁ እያልን ኢቲቪ ዜና 57ን እንቀጥላለን። ከዜናው ጋር ተመስገን በየነ ነኝ። የሀገሪቱን ጸጥታና ማህበራዊ መስተጋብር የሚያውኩ አካላት ላይ የማያዳግም እርምጃ እንዲወሰድ የብሔራዊ ደህንነት ምክር ቤት መወሰኑን አስታወቀ። ይህንንም ለመፈጸም የጸጥታ ኃይሉ በሙሉ ቁመና ላይ መሆኑን ነው ምክር ቤቱ ያስታወቀው። የምክር ቤቱን መግለጫ የተከታተለው ሳዳት መሐመድ ሳኒ ነው፣ እንደሚከተለው ነው የሚያቀርበው።
የተከበራችሁ የሀገራችን ሕዝቦች፣ ሀገራችን ኢትዮጵያ ዛሬ ላይ የደረሰችው በየዘመናቱ የገጠሟትን ፈተናዎች በድል እየተሻገረች ነው። እንድትጠፋ የሚፈልጉ ኃይሎች ሊያጠፏት ሲነሱ ምንጊዜም ሶስት ኃይሎችን እንደሚጠቀሙ እሙን ነው። የመጀመሪያዎቹ ምንጊዜም የማይተኙ ታሪካዊ ጠላቶቻችን ናቸው። እነዚህ ጠላቶቻችን ጠላትነታቸውን የሚያቆሙት ኢትዮጵያ የምትባል ሀገር ከምድረ ገጽ ስትጠፋ ብቻ ነው። ይህ ምኞታቸው እንዲሳካ ብቻቸውን አይሰሩም፣ ተላላኪ አላቸው። እነዚህም ሁለተኛዎቹ ናቸው። ለገንዘብና ለግል ጥቅማቸው ሲሉ ወገናቸውን እንደ ይሁዳ የሚሸጡ፣ ሀገር የጣለችባቸውን እምነት በሽርፍራፊ ሳንቲም የሚለውጡ ሀገር አልባ ባይተዋሮች ሞልተዋል። የተናገሩትን ሆነው የማይገኙ፣ ቀን ቀን በአደባባይ ስለ ሕዝብ ፍቅርና ስለ ሀገር አንድነት የሚደሰኩሩ፣ ማታ ማታ ከጠላት ጋር እያሴሩ ወገንን የሚከዱና ሀገር ለማፍረስ ጉድጓድ የሚቆፍሩ ናቸው። ሶስተኞቹ የኢትዮጵያ ጠላቶች ደግሞ ባለማወቅ የእነዚህን የሁለቱን አካላት ተባባሪ የሚሆኑት ናቸው። ግዴለሽ ስለሆኑ የሚያደርጉት ነገር የሚያስከትለው ውጤት ሳይገምቱ እንዲሁ በነሲብ የጠላትን ተልዕኮ የሚፈጽሙ ውል አልባ ኢትዮጵያውያን ናቸው። እነዚህ ኢትዮጵያውያን አንድን ነገር ተቀብለው ማውራታቸውን ወይም አድርጉ የተባሉትን ነገር ማድረጋቸውን ወይም ሳይመረምሩ የሰጧቸውን መረጃ ሁሉ ማስተላለፋቸውን እንጂ በሀገራቸውና በሕዝባቸው ላይ የሚያስከትለውን ጣጣ አይመረምሩትም። ከመረመሩም ጉዳቱ ከደረሰ በኋላ ብቻ የሚጸጸቱ ናቸው። ኢትዮጵያ ይበልጥ እየተፈተነች ያለችው በእነዚህ በሁለቱ ነው። ታሪካዊ ጠላቶቻችን በአንድ ስሙ ቁርጣቸው የታወቀ ጠላቶቻችን ናቸው። ባይተዋሮችና ውል አልባ ኢትዮጵያውያን ግን በወቅቱ ልብ ሳንላቸው ደጋግመው ዋጋ ያስከፍሉናል። በዚህ መልኩ እስከ መቼ? ለዚህ ጥያቄ ሁላችንም ቆም ብለን ምላሽ ልንሰጥ ይገባል። ለውጡ ከመጣ ጀምሮ እንኳን እንደ ሀገር በብዙ ተፈትነናል። የሰነቅነውን ተስፋ እንዳናይ የሚከልሉ ስንት ጋሬጣዎች ገጠሙን። ስንቱን ተሻገርን፣ በስንቱ ወደቅን። አንድ በአንድ ብንዘረዝረው ቁጥሩ ቀላል አይደለም። እነዚህ ፈተናዎች የመጡት ከላይ ከተጠቀሱት የኢትዮጵያ ጠላቶች ነው። ለውጡ እንዳይሳካና ኢትዮጵያ ጠንካራ የአፍሪካ ኃይል ሆና እንዳትወጣ ለማድረግ አቅማቸው የፈቀደውን አድርገዋል። ኢትዮጵያውያን በዘር ተከፋፍለው እርስ በርስ እንዲጋጩ፣ ሀገር በኢኮኖሚ እንድትዳከም፣ ሀገር ተሸክሞ የኖሩ ተቋሞቻችን እንዲፈራረሱ በብርቱ ሲሰሩ ነበረ። ሚዲያና የጦር መሳሪያ የታጠቁ ሰዎችን በመጠቀም ማህበራዊ እሴቶቻችንን ለመበጣጠስ፣ የእምነትና ማህበራዊ ተቋማትን ለማቃጠል፣ በህዝብ መካከል ሽብር ለመንዛትና ዜጎቻችንን እረፍት ለመንሳት ክፋት የተባሉትን ተግባራት ሁሉ ፈጽመዋል። የፈጸሙት እኩይ ስራ እጅግ አሰቃቂና ዜጎቻችንን የጎዳ ቢሆንም በኢትዮጵያውያን ህብረ ብሔራዊ አንድነት ለሀገራቸው ባላቸው የጸና ፍቅር ምክንያት ጠላቶቻችን የሚፈልጉትን ግብ ሊያሳኩ አልቻሉም። ውድ ኢትዮጵያውያን፣ ከለውጡ በፊት ተቋማዊ ስብራት ከገጠማቸው መካከል የህግና ጸጥታ ተቋማት ይገኙበታል። እነዚህ ተቋማት እንዲሰበሩ የተደረጉት ሆን ተብሎ የታሪካዊ ጠላቶቻችንን ዓላማ ለማሳካት እንዲቻል ነው። በሀገር ውስጥ ስልጣንንና ሀብትን ይዘው የነበሩት የታሪካዊ ጠላቶቻችን ተላላኪዎች የህግና የጸጥታ ተቋማትን በሞትና በሕይወት መካከል እንዲኖሩ አድርገዋቸው ነበረ። ከለውጡ በኋላ በእነዚህ ተቋማት ላይ በተሰራው ስራ የኢትዮጵያ ህልውናን ለመታደግ ወደሚችሉበት ደረጃ ለማድረስ ተችሏል። እስከ ዛሬ ድረስ እነዚህን ተቋማት ለማጠናከርና ለዛሬ ችግሮች ምላሽ ለነገ ፈተናዎች ዝግጁ እንዲሆኑ ለማድረግ ሲባል እያመመንም ቢሆን አያሌ ችግሮችን ተሸክመን ለማለፍ ተገደናል። ዳሩ ግን ትዕግስትም ልክና መጠን አለው። አሁን የጸጥታና ደህንነት ተቋማት በተሻለ ቁመና ላይ ስለሚገኙ አስፈላጊ በሆነ ሰዓት ሁሉ ተመጣጣኝ ምላሽ ለመስጠት ወደ ኋላ አንልም። ከደህንነትና ከጸጥታ ጋር የተያያዙ ችግሮቻችን በዘላቂነት እንዲቀረፉ የብዙ አካላት ርብርብና ተናቦ መስራት እንደሚጠይቅ ምንም ጥርጥር የለውም። እኛኑ ለሚያሸብሩና እኛኑ ለሚያሰቃዩ ጠላቶች ሕዝብ ምሽግ ከሆነ የጸጥታ አካላት ጥረት ብቻውን መፍትሄ አያመጣም። ስለዚህ እያንዳንዱ ዜጋ፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ ሚዲያና ሌሎች የሕዝብ ዓይን ጆሮና ክንድ ሆናችሁ የምትሰሩ አካላት ከጸጥታ ተቋማት ጋር በቅንጅትና በመግባባት ለመስራት በሙሉ ልብ ቁርጠኞች መሆን አለባችሁ። በለውጥ ጎዳና ላይ በመጓዝ ዲሞክራሲን የሚገነቡ ሀገራት በሁለት ጫፍ መካከል የሚቆም ፈተና ይገጥማቸዋል። በአንድ በኩል ዲሞክራሲ ባህልን መገንባት ሲሆን፣ በሌላ በኩል ደግሞ የሀገርንና የሕዝብን ሰላምና ደህንነት በጥብቅ እርምጃዎች ማስከበር ነው። ዲሞክራሲያዊ ባህልን ለመገንባት ስንነሳ የሕዝብን ሰላምና ደህንነት የሚያስከብሩ ጥብቅ እርምጃዎቻችን በነጻነትና መብት ስም እንዳይላሉ፣ የሕዝብን ሰላምና ደህንነት ለማስከበር የምንወስዳቸው ጥብቅ እርምጃዎች ዲሞክራሲያዊ ባህልን እንዳያቀጭጩ በሚዛን መንቀሳቀስ ይገባናል። ሁለቱን በሚዛን ለማከናወን ደግሞ እያንዳንዱ ዜጋ፣ ተቋም፣ ፓርቲ፣ ቡድን፣ ወገን የሚጠበቅበትን ማድረግ አለበት። የሕግና የጸጥታ ተቋማትም ሕገ መንግስታዊና ታሪካዊ ኃላፊነታቸውን መወጣት አለባቸው። በመሆኑም ሕዝብን ከሕዝብ የሚያጋጩ ቡድኖችንና ግለሰቦች ሐሰተኛ መረጃዎችን በማሰራጨት ሕዝብና ሀገርን ሰላም የሚነሱ አካላትን፣ በሕገወጥ መንገድ ታጥቀው የሕዝብን ሰላም የሚነሱና ታሪካዊ ጠላቶቻችንን በተላላኪነት የሚያገለግሉ ቡድኖችን፣ በመሬት ወረራና በተለያዩ የስርቆት የማታለል ተግባራት የተሰማሩትን፣ የትራንስፖርትና ሕዝብ እንቅስቃሴዎችን የሚያውኩትን፣ የልማትና ኢንቨስትመንት ተግባራትን የሚያደናቅፉትን በጥናትና በመረጃ በመለየት አስፈላጊ ሁሉ ሕግ የማስከበር እርምጃ እንዲወሰድ የደህንነት ምክር ቤቱ ወስኗል። በተመሳሳይ የምግብና ልዩ ልዩ ሸቀጦች ዋጋ እንዲንር በሕገ ወጥ መንገድ ምርት የሚያከማቹ፣ በኮንትሮባንድ መልክ ነዳጅና ሌሎች ምርቶችን ወደ ጎረቤት ሀገር የሚያሾልኩ ሕገወጥ ነጋዴዎች ላይ ተገቢው እርምጃ ይወሰዳል። ወላጆች ልጆቻችሁን፣ ሽማግሌዎች ወጣቶቻችሁን፣ የሃይማኖት አባቶች ምዕመናኖቻችሁን፣ የፓርቲ መሪዎች አባሎቻችሁን፣ የጎሳ መሪዎች ወገኖቻችሁን በመምከር ሁሉም ኢትዮጵያዊ ከግጭትና ከሽብር ራሱን አርቆ ለሰላምና ለሀገር ደህንነት የሚጠበቅበትን ሚና እንዲወጣ እንድታደርጉ በዚህ አጋጣሚ ጥሪያችንን እያቀረብን፣ ከዚህ በተቃራኒ ተሰልፎ የሚገኝ ማንኛውም ሰው አካልና ቡድን ላይ ሕጉ የሚፈቅደውን ተገቢውን ሕግና ጸጥታ የማስከበር ስራ የምንሰራ መሆኑን እናሳውቃለን። መጪው ቀናት ለሕዝበ ክርስቲያኑም ሆነ ለሕዝበ ሙስሊሙ የበዓላት ሰሞን እንደመሆኑ መጠን አማኞች በትብብርና በመግባባት የጠላቶቻችንን ፍላጎት በማክሸፍና የጋራ ደህንነታችንን በማረጋገጥ እንደ ሀገር የተሳካ ጊዜ እንድናሳልፍ የደህንነት ምክር ቤቱ አበክሮ ይጠይቃል። የብሔራዊ ደህንነት ምክር ቤት።
በገንዘብ ሚኒስትሩ አህመድ ሺዴ የተመራው የኢትዮጵያ ልዑክ ከብሪታንያ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ ጋር በሁለትዮሽና በኢኮኖሚ ትብብር ጉዳዮች ላይ ተወያየ። አቶ አህመድ ሺዴና ቪኪ ፎርድ የተወያዩት በሁለትዮሽና የኢኮኖሚ ትብብር ማድረግ በሚቻልባቸው ጉዳዮች ላይ መሆኑም ተገልጿል። በውይይቱ የኢትዮጵያና የብሪታንያ ኢኮኖሚ ትብብርን ለማጠናከር በሚያስችል ጠቃሚ ጉዳዮች ላይ መምከራቸውንም ነው ከገንዘብ ሚኒስቴር የተገኘው መረጃ የሚያመለክተው። በገንዘብ ሚኒስትሩ አህመድ ሺዴ የተመራው የኢትዮጵያ ልዑክ በዓለም ባንክና ዓለም አቀፉ የገንዘብ ተቋም አይኤምኤፍ ዓመታዊ ስብሰባ ላይ ለመሳተፍ ዋሽንግተን ዲሲ መግባቱ የሚታወስ ሲሆን በቆይታውም ከስብሰባው ባለፈ የሁለትዮሽና የባለብዙ ወገን ምክክር ያደርጋል ተብሎም ነው የሚጠበቀው። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴና የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ከገንዘብ ሚኒስትሩ አህመድ ሺዴ ጋር ወደ ስፍራው ማቅናታቸውም ነው የተገለጸው። በብሪታንያ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ሚኒስትር የሆኑት ቪኪ ፎርድ በትዊተር ገጻቸው ባሰፈሩት ጽሑፍ ከገንዘብ ሚኒስትሩ አህመድ ሺዴ ጋር ያደረጉት ውይይት በኢትዮጵያ እየተካሄደ ስላለው የሰላም ሂደት፣ በአሁኑ ወቅት አስፈላጊ ስለሆነው የሰብአዊ አቅርቦትና እንደዚሁም ደግሞ ብሪታንያ ድጋፍ ለሚያስፈልጋቸው ኢትዮጵያውያን ዜጎች ሁሉ ማድረግ ስላለባት ድጋፍ ተወያይተናል ብለዋል። ውይይታቸውም ስኬታማ እንደነበረ አመላክተዋል። በክርስትና እምነት ተከታዮች ዘንድ የኢየሱስ ክርስቶስ የስቅለት በዓል በዛሬው ዕለት ተከብሯል። ቀጣይ ርዕሳችን በዚሁ ላይ ያተኩራል። የኢየሱስ ክርስቶስ የስቅለት በዓል በተለያዩ መንፈሳዊ ስነ ስርዓቶች በየአብያተ ክርስቲያናቱ ተከብሯል። በበዓሉም ክርስቲያን ምዕመኑ ለኢትዮጵያና ለዓለም ሰላም መስፈን በጸሎት፣ በስግደትና በሌሎችም ስነ ስርዓቶች ለፈጣሪው ተማጽኖውን አቅርቧል። ይድነቃቸው ሰማው ዝርዝሩን አዘጋጅቷል። የሚያቀርበው ብርሃን እያየው ነው።
የኢየሱስ ክርስቶስ የስቅለት በዓልን ክርስቲያን ምዕመኑ በየአብያተ ክርስቲያናቱ በተለያዩ መንፈሳዊ ስርዓቶች አክብሯል። ለኢትዮጵያ፣ ለዓለም ሰላምና ደህንነት ምዕመኑ ፈጣሪውን በጾም በጸሎትና በስግደትም ተማጽኗል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮችም በዓሉን በሚዘክሩ የወንጌላት ምዕራፎች ንባባትና ሌሎች ስነ ስርዓቶችም በማከናወን በዓሉን አክብረዋል። ስነ ስቅለቱን በሚያወሱ የመጽሐፍ ጥቅሶች፣ መዝሙርና በሌሎችም መንፈሳዊ ስነ ስርዓቶች ያከበሩት ደግሞ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ምዕመናን ናቸው። በምህላ በጸሎትና በመዝሙር የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምዕመናን በዓሉን አክብረዋል። በዓሉም በየእምነት ተቋማቱ የሃይማኖት አባቶች ተመርቷል።
በተያያዘ ዜና የበዓሉ አክባሪዎች የኢየሱስ ክርስቶስ የስቅለት በዓል ኢየሱስ ክርስቶስ መስዋዕትነት ከፍሎ ፍቅሩን የገለጸበት በመሆኑ ክርስቲያን ምዕመኑ ለወገኑ ፍቅርና በጎ ምግባራትን በማከናወን በተግባር ሊተረጎመው ይገባል ሲሉ አስተያየታቸውን ሰጥተዋል። አስተያየቱን ያሰባሰበው ይድነቃቸው ሰማው ነው። እነሆ አስተያየታቸው።
መድኃኔ ዓለም ኢየሱስ ክርስቶስ ለሰው ልጆች ያደረገውን ነገር አስበን እኛ በሕይወታችን ካልተረጎምነው ኢየሱስ ክርስቶስን እየወደድነው አይደለም ማለት ነው። እለት እለት በየዓመቱ ለምሳሌ ስቅለትን ስናከብር አክብረን መሄድ ብቻ አይደለም። ጌታችን ኢየሱስ ክርስቶስ የሰው ልጅ እንዲሁ ወዶታል። እንዲሁ ከወደደው ደግሞ የሰው ልጅ ጌታችን ኢየሱስ ክርስቶስ እንዲሁ ከወደደ ማንኛውንም ሰው በሃይማኖት አይደለም፣ በብሔር አይደለም፣ even ራሱ በሀገር ደረጃ አይደለም፣ እንዲሁ የሰው ልጅ የሰውን መውደድ አለበት። እኔ ምሳሌን ትቼላችኋለሁ ብሏል።
ያለበደሉ ባላደረገው ነገር በጲላጦስ ፊት ቀርቦ እኛን ያስተማረበት ቀን ስለሆነ ዛሬ እኛም ተዋደን ተፋቅረን መላው ኢትዮጵያ ሕዝብ አንድ ላይ ሆነን ይህን በዓልና ለብርሃነ ትንሣኤው በሰላም እንዲያደርሰን እመኛለሁ።
ፍቅርንም ሰውንም መጠየቅንም ለሰው ሰላም መስጠትንም ከኢየሱስ ክርስቶስ ነው የምንለምደው። በዚህን ሰዓት ደግሞ ተቸግሮ ተሰቃይቶ ያሉትን ወገኖቻችንን ብንጠይቅ ብንረዳቸው ጥሩ ነው።
ተምሳሌትነቱ በማንም ላይ ክፉ አለመስራት ነው። ይኸው ምንድን ነው? ማንም ደግ ሰውን ለበደል አሳልፈን በሰጠን ቁጥር ደግነት አይሞትም። ለጊዜው እንትን ይሆን ይሆናል፣ ነገር ግን ዘላለም ደግነት አይሞትም። ይኸውም በሀገራችን የምንሰራው ማንኛውም ደግ ስራ፣ ንጹህ ስራ፣ ወንድምን የሚያግዝ ስራ፣ የመተባበር ስራ ለትውልድ ይተርፋል።
እኛ አማኞች ክርስቲያኖች ከክርስቶስ የምንማረው ትልቁ ነገር ፍቅርን ነው። እሱ አምላካችን ነው ብለን ካበቃን፣ እሱ እግዚአብሔር ነው ብለን ካበቃን፣ ክርስቶስ ጌታ ነው ብለን ካበቃን፣ እሱ ያሳየን ፍቅር ለሰው ልጆች ሰላምን ትቶልን ሂዷል። በፍቅሩ ሰላምን ሰጥቶናል። በፍቅሩ ፍቅርን አስተምሮናል። ከዚህ የተነሳ ከሱ የተማርነው ፍቅርን ነው። ከሱ የተማርነው ደግሞ ሰላምን ነው። ስለዚህ ክርስቲያኖች ባለንበት ስፍራ የፍቅርና የሰላም ሰዎች ልንሆን ይገባል። እርስ በእርሳችን ቢሆን፣ አንዳችን ከሌላኛችን ጋር ቢሆን የፍቅርና የሰላም ሰዎች ልንሆን ይገባል።
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታ፣ የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል።
በውጭ ሀገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 ቀን 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። መልካም በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ ዜና 57 ነው የተከታተላችሁ ያላችሁት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስቅለት የኢየሱስ ክርስቶስ ቤዛነትና ምሕረት እንዲሁም ለሰው ልጅ ሲል የደረሰበትን መከራ በማሰብ ነው በዛሬው ዕለት የተከበረው። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳምም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ትምህርተ ወንጌል ሰጥተዋል። ጌቱ ላቀው ተከታትሎታል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ የኢየሱስ ክርስቶስ ሕማም ይታሰባል። በዚህ በሰሞነ ሕማም ከሚታሰቡ የኢየሱስ ክርስቶስ መከራ አንዱ ስቅለት ነው። በዕለተ ሐሙስ ኢየሱስ ክርስቶስ የደቀ መዛሙርቱን እግር በማጠብ ትሕትናን ካስተማረ በኋላ ከምሽቱ 3 ሰዓት ጀምሮ እስከ አርብ ቀኑ 9 ሰዓት ድረስ ስለ ሰው ልጅ ኢየሱስ ክርስቶስ መከራን ተቀብሏል። ይህ መከራና ስቃይ ከሰው ልጅ አእምሮም በላይ ነው።
የተጻፈ ስለሆነ፣ የመጣበት ስለሆነ፣ የሚጠቅም ስለሆነ፣ መድኃኒት ስለሆነ መከራው ለኛ መድኃኒት ነው። ክርስቶስ ሐመ በእንቲአነ ወበሕማማቱ ቤዘወነ ነው የሚለው። ክርስቶስ ስለኛ ታመመ፣ በመታመሙ በመከራው አዳነን ነው የሚለው። መከራው ዝም ብሎ የሰው መከራ ሳይሆን የሚቀር ትርፍ አልባ ሳይሆን ሰውን የሚያድን ነው። ዋጋ ያለው ነው። ካሳ ነው። የአዳምን በደል የአዳምን ኃጢአት ጠቅላላ የሰው ልጆችን ኃጢአት ከአዳም ጀምሮ እስከ ዓለም ፍጻሜ ለሚነሳ ትውልድ ቤዛ የሚሆን ነው፣ ካሳ ነው።
ኢየሱስ ክርስቶስ በመስቀል ላይ በተሰቀለበት ጊዜ ሰባት ተአምራት ታይተዋል። ይህም የተሰቀለው አይሁድ እንዳሉት ሳይሆን ኢየሱስ ክርስቶስ መሆኑን ከማብሰሩም በላይ ለተሳሳቱ ሰዎች የመዳኛ ምልክት ሆኗቸዋል።
ለመዳን ወይም ደግሞ ሰዎችን ለመሳብ ለማዳን ካበቁ ተአምራቶች እነዚህ ሰባቱ ተአምራት ተብለው በሊቃውንት ትርጓሜ የተዘረዘሩ አሉ። ፀሐይ መጨለሙ አንድ ተአምር ነው። በዚህ በፀሐዩ መጨለም የዳኑ ሰዎች ብዙ ናቸው። የተመለሱ ሰዎች ብዙ ናቸው። ለምሳሌ ይህ በጌታ በቀኝ የተሰቀለው ጥጦስ የሚባለው ወንበዴ የዳነው ፀሐይን አይቶ ነው።
ይህ ሁሉ መከራና ስቃይ የደረሰበት ኢየሱስ ክርስቶስ ግን በመስቀል ላይ ሆኖ የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው በማለት ጸልየዋል።
በጸሎት ጊዜ ስንጸልይ እንዲህ ብላችሁ ጸልዩ ብሎናል። በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ። ይህ ትእዛዝ ነው። ክርስቶስ መስቀል የሚያስታውሰን መስቀል ስንሳለም፣ መስቀል ማሰራችን፣ መስቀልን ማክበራችን፣ ለመስቀል መስገዳችን፣ በመስቀል ሕይወት መጓዛችን እኮ ይሄ ነው። ይቅር በላቸው ያለው እሱ ይቅር ባይ መሆኑን የሕይወት መንገድ የይቅርታ መንገድ ጠፍቶን ስለነበረ የይቅርታ መንገድ፣ የሕይወት መንገድ፣ የጽድቅ መንገድ ሊያሳየን ነው። በዚህ መንገድ ነው የምንገባው።
ለሰው ልጅ ሲል መከራና ስቃይ የተቀበለው ኢየሱስ ክርስቶስ የተሰቀለበት ዕለተ አርብ የሰው ልጅ የነጻነት ቀን ተብሎ ይከበራል።
ዓለም በሃይማኖት ሳይለይ ነፃ የወጣበት፣ የሰው ዘር ሁሉ ነፃ የወጣበት ዕለት በመሆኑ የነፃነት በዓል ተብሎ የሚከበር በዓል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልዩ ሁኔታ የምታከብረው ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ያደረገውን ውለታ ሳትዘነጋ፣ ለሰው ልጅ የከፈለውን መስዋዕትነት ሳትዘነጋ ዓለም እስከሚያልፍ ድረስ ይህንን በዓል በደስታም በሐዘንም ታከብረዋለች።
በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳምም ስቅለት በሃይማኖታዊ ስነ ስርዓት ብፁዕ ወቅዱስ አቡነ ማትያስ ሊቃነ ጳጳሳትና ምዕመናን በተገኙበት ተከብሯል።
ዛሬ የተከበረውን የኢየሱስ ክርስቶስ የስቅለት በዓል በተመለከተ እዚህ ስቱዲዮ ጋብዘን ያነጋገርናቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅኔ መምህር መጋቤ ብሉይ አእምሮ ዘውዴ የስቅለት በዓል ይቅርታን የምንማርበት ነው ብለውናል።
ውሃ ሲጠይቃቸው እነሱ መራራ ሐሞት ያጠጡትን ያን ሁሉ መከራ ያደረሱበትን የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ ባህሪ አባቱ ከባህሪ አባቱ ከእግዚአብሔር ጋር ከራሱ ጋር አስታርቋቸዋል። ይህንን ቃል ለኛ በመስቀል ላይ ሆኖ ተቸንክሮ እኮ ነው የተናገረው። በቢስማር እየተወጋ በራሱ ላይ የሾክ አክሊል ደፍቶ እሱ እንደዚህ ያደረጉበትን ይቅርታ ካለ እኛ ከክርስቶስ ይቅርታን፣ ሰላምን፣ ፍቅርን፣ አንድነትን፣ መረዳዳትን፣ መስጠትን ዛሬ ትልቁ በዓል ከይቅርታ ጋር ተያይዞ ራሱን ዘንበል አድርጎ ነፍሱን ሰጠ። ነፍሱን ሰጥቶ የእኛን ነፍስ ተቀበለ። ስለዚህ የበዓሉ አንኳር ምስጢር የይቅርታ ቀን ስለሆነ ሁላችንም ይቅርታ ማድረግ አለብን።
ከዛሬው የስቅለት በዓል ባሻገር የፊታችን እሁድ በሚከበረው የትንሣኤ በዓልም ካለው ላይ ለተቸገሩ በመስጠት ምዕመኑ በመረዳዳትና በመተሳሰብ ሊያከብረው እንደሚገባ መጋቤ ብሉይ አእምሮ ዘውዴ ነግረውናል።
አሁን ካለው ነባራዊ ሁኔታ የተነሳ ብዙ ረሃብተኛ እህት ወንድሞች አሉን። የሃይማኖት አባቶች አሉን። በተለያየ መንገድ መፈናቀል አለ። በተለይ ከወቅቱ ጋር ተያይዞ ብዙ ችግረኞች ያሉበት ወቅት ስለሆነ ክርስቶስ ነፍሱን እንደሰጠን እኛ ደግሞ ካለን ላይ በመስጠት ምዕመናን በዚህ ማክበር አለባቸው ማለት ነው።
መልካም፣ ለመከታተል ያመቻችሁ ዘንድ አሁን ደግሞ ዋና ዋናውን ዜና በድጋሚ እናስታውሳችኋለን። የሀገሪቱን ጸጥታና ማህበራዊ መስተጋብር የሚያውኩ አካላት ላይ የማያዳግም እርምጃ እንዲወሰድ የብሔራዊ ደህንነት ምክር ቤት መወሰኑንም አስታወቀም። የኢየሱስ ክርስቶስ የስቅለት በዓል በክርስትና እምነት ተከታዮች ዘንድ በተለያዩ መንፈሳዊ ስነ ስርዓቶች በዛሬው ዕለት ተከብሯል። አብራችሁን ትቆዩ ዘንድ በድጋሚ አሁንም እንጋብዛችኋለን። በዓሉ ላይ ወዳተኮረው ዜና ከማለፋችን በፊት መልእክት አለን። በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም የኢየሱስ ክርስቶስ የስቅለት በዓል በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። ሪፖርተራችን ሚካኤል ገዙ ከስፍራው ዝርዝሩ ልኳል።
የኢየሱስ ክርስቶስ የስቅለት በዓል በክርስትና እምነት ተከታዮች ዘንድ በሰሙነ ሕማማት ካሉት ቀናት የዛሬዋ ዕለተ ዓርብ ክርስቶስ ስለ ሰው ልጆች ድህነት ሲል በመስቀል ላይ የዋለበትና ብዙ መከራ የተቀበለባት ዕለት ናት። የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ዋና አስተዳዳሪ መላከ ፀሐይ ቆሞስ አባ ኪዳነ ማርያም አንዱዓለም ዕለቱ የኢየሱስ ክርስቶስ ፍጹም ፍቅር የተገለጠበት እንደሆነ ይገልጻሉ።
አዳምና ሔዋን በሲኦል ሲኖሩ እነሱን ወደዚህ ለማውጣት ከዚህ መከራ ከሲኦል ለማውጣት ነው የመጣ። ነገር ግን እነሱን እዚያው በዙፋኑ ላይ ሆኖ ከሲኦል ውጡ ማለት ይችል ነበረ። አምላካችን ግን የፍቅር አምላክ ስለሆነ ፍቅርን በፍቅሩ ተነግሮ በማያልቅ በሰው አንደበት በማይመዘን ፍቅር አዳምና ሔዋንን ለማውጣት ከሲኦል ለማውጣት ከነ ልጅ ልጆቻቸው እኛንም ፍቅር ሊያስተምረን እርሱ እንዳደረገው እኛም እንድናደርግ እርስ በርሳችን እንድንዋደድ ፍቅሩን ሊገልጥልን ነው ወደዚህ ዓለም የመጣበት ዋናው ምክንያት።
ይህች ዕለት ኢየሱስ ክርስቶስ በምድር ላይ 33 ዓመት ከ3 ወር የነበረውን ቆይታ ያጠናቀቀበት የፍጻሜ ዕለት ናት። ካህናቱና ምዕመናኑም የዛሬዋን የስቅለት ዕለት በጾም በጸሎትና በስግደት የኢየሱስ ክርስቶስን ሕማም የሚያስቡበት ስለመሆኑ በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም የመጽሐፍትና የቅኔ መምህር እንደዚሁም የስብከተ ወንጌል ክፍል ኃላፊ የሆኑት መምህር ዮሐንስ ደሳለኝ የሚያስረዱት።
ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ከሊቶስጥራ እስከ ቀራንዮ መስቀል ተሸክሞ እየወደቀ እየተነሳ ሄዶ ስለነበረ ያንን መውደቁን፣ መነሳቱን፣ ሕማሙን፣ ሞቱን ለእኛ ያደረገልን ሁሉ በማሰብ ምእመናኑ በየትኛውም የዓለም ጫፍ የሚገኙ ኦርቶዶክሳውያን በዛሬዋ ቀን ወደ ቤተ ክርስቲያን ሄደው በስግደት እነኚህን ከሰኞ ጀምሮ እስከ ዛሬው ዕለት ድረስ እስከዚህ ሰዓት ድረስ በስግደት የሚያሳልፉት ማለት ነው።
ኢየሱስ ክርስቶስ ስለ ሰው ልጆች ድህነት ሲል በመስቀል ላይ በመዋል የተቀበለው መከራ በምድር ለሰው ልጆች ያለውን ተምሳሌታዊ አስተምሮት በተመለከተም በገዳሙ የተገኙ ምዕመናን ሐሳባቸውን አካፍለውናል።
ከጌታችን ኢየሱስ ክርስቶስ የምናገኘውን ተሞክሮ እያንዳንዳችን የትህትናን፣ እርስ በርስ መተሳሰብን፣ መረዳዳትን እና በመካከል ያሉትን ችግሮች በጋራ ሆኖ መፍታትንና የማህበራዊ እሴቶቻችንን ማበልጸግና ማጠናከር እንደሚገባን ነው።
ሲጾምም በምሳሌ ነው። ጾሞ ነው ያስተማረን። ጸልዮ በጌተሰማኒ ጸልዮ ጸሎትን አስተምሮናል። ጾሞ 40 ቀንና 40 መዓልት ጾሞ ጾምን አስተምሮናል። ምድር ላይ ሲኖር ያረጋቸው እያንዳንዳቸው ስራዎች ለእኛ አሁን ላለነው ሕዝብ በሐዲስ ኪዳን ለምንኖረው ምሳሌ ነው። ሁሉም ነገር በምሳሌ ነው።
በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም በርካታ ቁጥር ያላቸው ምዕመናን በተገኙበት ዕለቱ በተለያዩ መንፈሳዊ ስነ ስርዓቶች ተካሂዶ ውሏል።
ኢየሱስ ክርስቶስ በስቅለቱ የሚወዱንን ብቻ ሳይሆን የሚጠሉንም መውደድ እንዳለብን ያስተማረውን ክርስቲያን ምዕመኑ በመተግበር ትንሣኤውን ማክበር እንደሚገባው ተጠቆመ። በጅማ ከተማ የሚገኙ የሃይማኖት አባቶች የኢየሱስ ክርስቶስ ስቅለት አስተምሮ የሰው ልጆች ካለ ምክንያት ተዋደው እንዲኖሩ ማድረግ ነው ብለዋል። የጅማ ዞን ኮሚኒኬሽን ጽሕፈት ቤት መረጃውን አድርሶናል። ቤተልሔም ጥጋቡ ናት ያዘጋጀችው።
ኢየሱስ ክርስቶስ ለሰው ልጆች ያለውን ፍቅር በመስቀል ላይ ተሰቅሎ ያሳየበትን ዕለት የጅማ ከተማ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በስግደትና በጸሎት አስበውታል። የጅማ ከተማ ደብረመዊ ቅዱስ መድኃኔዓለም ቤተ ክርስቲያን የስብከተ ወንጌል ኃላፊ ጴጥሮስ አሰፋ እንደሚሉት ክርስቲያኖች ሁሉ በየዓመቱ የሚያስቡት በዓለ ስቅለት ትልቅ ድህነት የተገኘበትና የሚገኝበት ነው።
ዛሬ ለምዕመናኑ ትልቅ የፈውስ ቀን ነው። እርሱ አምላክ ሲሆን ሰው ሆኖ በስጋ የተገለጠው ጌታ እኛን የሰው ልጆች ለማዳን ሲል ኃጢአት ሳይኖርበት እንደ ኃጢአተኛ እንደ በደለኛ ተቆጥሮ በመስቀል ላይ ስለኛ ስለ ኃጢአታችን ተሰቅሎ በደሙ ኃጢአታችን ያጠበበት ዕለት ነው። ስለዚህ ምዕመናን ይህንን ዕለት ከሌሎቹ ቀናት በተለየ ሁኔታ ያከብሩታል።
ኢየሱስ ክርስቶስ በስቅለቱ የሚወዱንን ብቻ ሳይሆን የሚጠሉንንም መውደድ እንዳለብን አስተምሮናል ያሉት የስብከተ ወንጌል ኃላፊው ምዕመናኑ ክፉ ላደረገባቸው መልካም በማሰብ ትንሣኤውን እንዲያከብሩ አሳስበዋል።
ጌታችን ኢየሱስ ክርስቶስ በሰቀሉት ጊዜ የሚያደርጉትን አያውቁምና ይቅር በላቸው በማለት በመስቀል ላይ ይህንን ታላቅ ቃል ተናግሯል። ይህም ማለት ምንድን ነው? ዛሬ በተለያየ መንገድ ሰው ያለ በደሉ ሊጎዳ ይችላል። የተለያየ መከራ ሊደርስበት ይችላል። መከራ ደረሰብኝ ብሎ እንዲህ ተጎዳኝ ብሎ አጸፋውን መመለስ ሳይሆን ሰዎች ወደ እውነተኛ ወደ መልካሙ መንገድ እንዲመጡ መጸለይ የሚገባ መሆኑን ጌታችን ኢየሱስ ክርስቶስ በተግባር ያሳየበት ዕለት ነው።
ስነ ስቅለቱን ኢየሱስ ክርስቶስ ስለ ሰው ልጆች የከፈለውን ዋጋ ከማሰብ ጋር እንዳከበር ነው ትንሣኤውን ምዕመናኑ የሌላቸውን ከማሰብ ጋር ሊያከብሩት እንደሚገባ የገለጹት ደግሞ ሌላኛው የቤተ ክርስቲያን አባት ናቸው።
በዓሉ መከበር ያለበት እኛ ያለን ሰዎች ካለኖች ጋራ በመብላት ሳይሆን ያለው ከሌለው ጋራ በመተባበር፣ በመተሳሰብ፣ በመደጋገፍ፣ በሚበላውም የሚለበሰውንም በመደጋገፍ ነው ማክበር ያለባቸው።
የጅማ ሀገረ ስብከት የካህናት አስተዳዳሪ ሊቀ ሕሩያን አባ ወልደ ሰንበት ገብረ ማርያም በበኩላቸው ከጨለማ ወደ ብርሃን የወጣንበት የኢየሱስ ክርስቶስ ስነ ስቅለት በየዓመቱ ከሕፃናት እስከ አረጋውያን ታስቦ ይውላል ብለዋል።
ስነ ስቅለቱ ስናስታውስ መድኃኔ ዓለም ኢየሱስ ክርስቶስ የሰው ልጅ ለማዳን ብሎ ወርዶ ለሰው ልጅ ሲሆን የሁሉ መከራ ተቀብሎ አዳምን የአዳም ልጅ ጠቅላላ ነፃ ያወጣበት ቀን ማለት ነው።
ከአንድ ቀን በኋላ በሚከበረው የኢየሱስ ክርስቶስ ትንሣኤ በዓል የታመሙትን በመጠየቅ፣ የታረዙትን በማልበስና የተቸገሩትን በመርዳት ለማክበር እንደታሰበም ተገልጿል።
እንደዚሁ በጋምቤላ ክልል የስቅለት በዓል በተለያዩ መንፈሳዊ ስነ ስርዓቶች ተከብሯል። በክልሉ የኦርቶዶክስ ክርስትና እምነት ተከታዮች የእምነቱ አስተምሮ በሚያዘው መልኩ በዓሉን ማክበራቸውና ለትንሣኤ በዓል በመዘጋጀት ላይ መሆናቸውን ለኢቲቪ ተናግረዋል። ያነጋገራቸው ሪፖርተራችን ሚፍታህ አብዱል ቃድር ነው። እነሆ ሀሳባቸው።
ስቅለት ያው ስግደት ነው። ዛሬ በስግደት ነው የምናሳልፈው። ያው ትናንትና በሐሙስ ዕለት ነው። አሁን እኛ በእኛ ሰፈር ጉልባን ምናምን እያበላ የነበረው የሐሙስ ነው። ዛሬ ደግሞ የስግደት ቀን ስለሆነ ያው ስግደት እየሰገድን ነው ያለ ነው። ያው ከጎረቤቶች ጋር፣ ከሌላቸው ጎረቤቶች ጋር ተባብረን በጋራ እንደምናሳልፍ ከዚህ በፊት እንደምናደርገው ነው የምናሳልፈው።
ሀገሩም ሰላም እየተመኘን ጥሩ ነገር እየተመኘን እንግዲህ ምንም አቅም የላቸውንም ይህንን በዓል ማክበር ያልቻሉትንም በምንችለው አቅም እየረዳን እንዲያሳልፍ ነው ብዬ አስባለሁ።
ጌታችንን መድኃኒታችን የኢየሱስ ክርስቶስን የእሱን ስቅለትን ጊዜ እየሰገድን በጾም በጸሎት እየሰገድን ይቅር እያልን የበደልነውም ነገር ካለ ይቅር እያልን የምናሳልፍበት ጊዜ ስለሆነ ይህንንም ደግሞ ሁላችንም ለልጆቻችን ጭምር ሁሉ እዚሁ እየጾምን እየጸለይን እግዚአብሔርን እያመሰገንን ያለ ነው ለማለት ፈልጌያለሁ።
ጾሙን ጾመናል። ስለ ጾምንም እናመሰግነዋለን። ትንሣኤ ቀንም ደግሞ ባለ ቡና ሻያችን አፍልተን እናከብራለን።
ሕዝበ ክርስቲያኑ የኢየሱስ ክርስቶስን የፍቅር፣ የሰላምና የመተሳሰብ አስተምህሮ በመከተል አንድነቱን ሊያጠናክር ይገባል ሲሉ በአሶሳ ከተማ የስቅለት በዓልን ያከበሩ ምዕመናንና የሃይማኖት መሪዎች ጥሪ አቅርበዋል። የስቅለት በዓል በአሶሳ ከተማ በተለያዩ ቤተ ክርስቲያናት በስግደትና በጸሎት ስነ ስርዓት ተከብሯል። ሪፖርተራችን ጀማል አህመድ ተከታትሎታል።
የስቅለት በዓል ሲታሰብ ኢየሱስ ክርስቶስ ለሰው ልጆች ሲል በርካታ ፈተናዎችን ያለፈበት ከመሆኑ ጋር ተያይዞ ሕዝበ ክርስቲያኑ እርስ በርስ በመዋደድ በመተሳሰብ በዓሉን ሊያሳልፍ ይገባል ሲሉ ያነጋገርናቸው ምዕመናን መልእክታቸውን አስተላልፈዋል።
አምላካችን ባሳየን ልክ እኛም አንድ ሆነን በዚህ ዕለት እሱን በማሰብ አንድነታችን፣ ማህበራዊ መስተጋብራችን እንዲጨምር፣ እንዲቀጥል፣ በዓሉን ደግሞ የሰላም የፍቅር እንዲያደርገው እመኛለሁ።
መተሳሰብን፣ አንድነትን፣ ከምንም በላይ ደግሞ ፍቅርን ለእኛ አስተምሮ የሚያልፍ ነገር ነው። ይህን አይተ ብቻ መረዳት የምትችለው ስለሆነ ለሰው ልጅ ትልቅ ነገር ነው የሚያስተምረው።
ለእኛ ለሰው ልጆች ድነት ብል ያንን መከራ ተቀብሎ ሞቶልናል። እኛም በዛ ልክ ማሰብ ሲገባን ዛሬ ያለንበት ዘመን ከዛ እሱ ካሰበልን ሀሳብ ወጣ ያለ ሀሳብ ውስጥ ነው ያለንና በእምነት፣ በሃይማኖት፣ በዘር፣ በጎሳ ሳንከፋፈል በአንድነት አጽንቶን ያኑረን።
ህዝበ ክርስቲያኑ እርስ በርስ በመተሳሰብ ከመቼውም ጊዜ በበለጠ አንድነቱን ማጠናከር ይገባዋል ሲሉ ያነጋገርናቸው የሃይማኖት አባቶች መልእክታቸውን አስተላልፈዋል።
ዓለም ከሱ መማር የሚገባት እየተገፉ መኖርን፣ ለሌሎች መኖርን፣ እየሞቱ ለሌሎች መኖርን፣ ለሌሎች መከራ እየተቀበሉ ሰዎችን ማኖር ነው እንጂ ለሰዎች መኖር ነው እንጂ ሰዎችን ማሳደድ አይደለም። ለሰዎች መኖር ነው እንጂ ሰዎችን መግፋት አይደለም። ሰዎችን ማፍቀር ልክ እንዳፈቀረን በፍቅር መኖር አለብን።
መጪው የትንሣኤ በዓልም በፍቅር በአንድነትና በመተሳሰብ ሊከበር ይገባል ሲሉ ያነጋገርናቸው ምዕመናን ጥሪያቸውን አቅርበዋል።
በዓለ ስቅለቱ ኢየሱስ ክርስቶስ ለሰው ልጆች ድህነት ያለ ልዩነት ያሳየው ፍጹም ፍቅርና ትሕትናን በመላበስ እርስ በርስ በመዋደድና በመተሳሰብ የሚከበርለት መሆኑን ምዕመናን ተናገሩ። በመላው ክርስትና እምነት ተከታዮች ዘንድ የተከበረው የኢየሱስ ክርስቶስ የስቅለት ቀን በባህር ዳር ከተማ በሚገኙ አብያተ ክርስቲያን ዘንድም በጾም በጸሎትና በስግደት ነው የተከናወነው። የበዓሉን ተሳታፊ ምዕመናን ራሄል ፍሬው አነጋገራቸዋለች፣ እንደሚከተለው ሀሳባቸው ይቀርባል።
ጌታችን መድኃኒታችን ኢየሱስ ክርስቶስ የአዳምና ልጆችን ከነበረበት የባርነት ቀንበር ነጻ ለማውጣት ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በቀራንዮ አደባባይ ላይ በዕለተ ዓርብ በመስቀል ላይ ተሰቅሎ ስጋውን ያፈሰሰበትና ደሙን የቆረሰበት ዕለት ነው። ይህ ቃል አንዱ መገለጫው የፍቅር መገለጫ ነው። ስለ ሰው ልጆች ስለ አዳም ልጆች ሁሉ የተከፈለ ዋጋ ነው። እኛም ይህን ነው ልረዳው የሚችለው ፍቅር እስከ ሞት እንዳደረሰው አምላካችን መድኃኒታችን ይህንን እረዳበታለሁ ማለት ነው።
ስቅለት ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል የተሰቀለበት ዋጋ የከፈለበት ሰዓት ነው እና እኛም ሕዝበ ክርስቲያኑም እዚህ ተሰብስቦ ያንን በማሰብ ስለ ጌታችን ስግደት እየሰገድን እየጸለይን የምናመልክበት በዓል ነው።
በዚህን ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማማቱን፣ ስቅለቱን፣ ቁስሉን እያሰብነ በምናደርግበት ጊዜ ከበቀለኝነት ወይም ደግሞ እርስ በርስ ከመፈቃቀር አንጻር ትልቅ የሆነ ነገር አድርገን እርስ በርሳችን በመተሳሰብ በመፈቃቀር ነው ሕማማቱን፣ ቁስለቱን፣ ሁሉን ነገር ባሰብነ ቁጥር ኢየሱስ ክርስቶስን ለመምሰል በምናደርገው ነገር በሙሉ ከሰው ነው ይህንን ነገር ልናደርግ።
ጌታ ኢየሱስ ክርስቶስ ለእኛ ሲል የሞተው በዓል ነው። ለእኛ ሲል እኛን ለማዳን ሲል ሕይወቱን የሰዋበት ቀን ነው።
ይህንን በዓል እኛ እግዚአብሔር ስለፈቀደ በዚሁ ነን እያከበርን ነው። ማክበር ያልቻሉ ደግሞ ከቀያቸው ከመንደራቸው በብዙ ነገር ሰው ሰራሽ በሆነ ነገር በግጭት ምክንያት በተለያየ ቦታ ነው ያሉትና የምንችለውን ያህል ነገር አድርገን በዓሉን እንደዚህ በመጠለያቸው በቤታቸው ነው ማሳለፍ ያልቻሉ ሰዎች እንድናስብ በዚሁ በቅድሚያ ማሳሰብ እንፈልጋለሁ።
ማካፈል ለራስ ነው። መስጠት ለራስ ነው። ሰው የዘራውን ያጭዳል። ባካፈልነው ልክ ዛሬ ባናየውም ነገ በልጆቻችን እናገኘዋለን። ዛሬ የተቸገረ ነገ መርዳት ይችላል።
ዛሬ የተቸገረ ነገ ሕይወት መታደግ ይችላል። ይህንን አምነን መላው የኢትዮጵያ ሕዝብ ብዙ ያለን መሆን አይጠበቅብንም። ካለን ጥቂት እያካፈል ብዙዎችን ማጽናናት፣ የብዙዎችን ጓዳ ማበስ ብንችል መጪው በዓል ኢዱም ፋሲካውም እጅግ ያማረ ብዙዎች በደስታ የሚያሳልፉትና አንድ ቀን ደግሞ በዘራነው ልክ የምናጭደው ይሆናል።
በአዲስ አበባ በመርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን የኢየሱስ ክርስቶስ ዕለተ ስቅለት እና በታላቁ አንዋር መስጂድ ደግሞ የተደረገው የጁማ ስግደትን የታደሙ የሁለቱም እምነቶች ተከታዮች በሁለቱ ቤተ እምነቶችና ምዕመናን መካከል ለዘመናት የቆየውን የአብሮነት እሴት አይነተኛ ማስተማሪያ ሲሉ ገልጸውታል። በደብረ ኃይል ቅዱስ ራጉኤል ቤተክርስቲያን የኢየሱስ ክርስቶስ ዕለተ ስቅለትና እንደዚሁም ደግሞ በታላቁ አንዋር መስጂድ የተደረገው የጁማ ስግደትን ሪፖርተራችን ብሩክ ተስፋዬ ተከታትሎ ተከታዩን ዘገባ አዘጋጅቷል። አብረን እንከታተል።
አዲስ አበባ መርካቶ ከጎረቤታሞቹ ከደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን ጉልላትና ከታላቁ አንዋር መስጂድ ሚናራ ወደ አምላክ እንደየእምነቶቻቸው ጸሎትን ያደርሳሉ። ወዲህ በደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን የኢየሱስ ክርስቶስ ስቅለትን በማሰብ ምዕመናን ይሰግዳሉ። ወዲህም የእስልምና እምነት ተከታዮች ጁምዓ ነውና ሶላትን ይሰግዳሉ። በቅዱስ ራጉኤል ቤተ ክርስቲያን ያገኘነው ትውልዱና እድገቱ መርካቶ እንደሆነ የነገረን ገረመው በላቸው ይህን የሁለቱ እምነት ተከታዮች እንደየእምነቶቻቸው በሰላም ልመናቸውን ወደ ፈጣሪያቸው የሚያደርሱበትን ሁነት ሁሌም በጉጉት እንደሚጠብቀው ነው የሚያብራራው።
የእኛ ጾምና የሙስሊሞች ጾም በአንድ ጊዜ የተገጣጠመበት ቀን ነው። ዛሬ ጁምዓ ነው። ትልቅ ስግደት አለ በሙስሊሞች፣ በእኛም ደግሞ ያው ስቅለት ነው፣ ስግደት አለ እና ሁለታችንም በጋራ እንግዲህ ወደ ፈጣሪ ልመናችንን የምናቀርብበት ቀን ነው። ሙስሊም ወንድሞቻችንም እኛም ክርስቲያን ወንድሞቻቸው አብረን በደስታ ወደ እግዚአብሔር ልመናችንን ለሀገራችን፣ ለቤተሰባችን፣ ለወገኖቻችን ጸሎት የምናደርስበት ጊዜ ስለሆነ በጣም በየዓመቱ የምጠብቀውና ደስ የሚለኝ ወቅት ነው።
የአዲስ አበባ ሀገረ ስብከት ስራ አስኪያጅና የመርካቶ ደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን አስተዳዳሪ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ በሁለቱ ቤተ እምነቶች መካከል በእንዲህ አይነቱ ወቅት የሚታየው ድባብ ለዘመናት የቆየው የአብሮነት እሴት ዛሬም ስለመኖሩ አይነተኛ ማስተማሪያ ነው ይላሉ።
የመርካቶ ራጉኤልና በዚህ አጠገብ ያለው የአንዋር መስጊድ ለዘመናት አብሮ መኖር እንደሚባለው ለብዙ ሰው ትልቅ ተምሳሌት ሆኖ ያግዛል። ሰው ልዩነት እያለው በልዩነትም ተቻችሎ መኖር እንደሚቻል፣ የሃይማኖቱ ልዩነት ሀገራዊ ልዩነት እንዳልሆነ፣ ሃይማኖት ቢለይ ያለንበት መሬት ኢትዮጵያ ናት። እዚህ መርካቶ ውስጥ የቤተ ክርስቲያኑም ስርዓት ሲከናወን በመስጊድ ያለውም ደግሞ ሲከናወን ሁሉም ግቢው ስለሚለየው ልቡናውም የራሱ ሀሳብ ስላለው ሃይማኖቱም አምልኮቱም ስርዓት አፈጻጸሙም የራሱ ስላለው ትልቁ እዚህ ምሳሌነቱ ተቻችሎ መኖርን ያሳያል።
በመርካቶ በታላቁ አንዋር መስጂድ ጁምዓ ሰላትን ሲያደርስ ያገኘ ነው መሐመድ ኢብራሂም ይህን ለዘመናት የዘለቀ የአብሮነት እሴት አጠናክሮ ማስቀጠል እንደሚገባ ይገልጻል።
ይሄ ሁላችንም የአብሮ መኖር የመቻቻል ባህላችንና እምነታችን እርስ በርስ የማሳደግ አንዱ የመተባበር ያለበት ሁኔታ ነው ያለው። እሴቱን አብሮ መኖርን፣ መቻቻልን፣ አንዱ አንዱን ማክበርን ሁሌ መቀጠል ያለበት ነው።
የሁለቱም እምነት ተከታዮች የጾም ወቅቶቻቸው እየተገባደዱ ቢሆንም በጾም ወራት የታዩ በጎ ምግባራት የምን ጊዜም ሊሆኑ እንደሚገባም ገልጸዋል።
አንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ የዜና ምንጭ የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን የሩሲያና የዩክሬን መሪዎች በቱርክ የፊት ለፊት ድርድር እንዲያደርጉ ያቀረቡት ጥሪ ተስፋ እንዳለው ተናገሩ። ኤርዶሃን በፕሬዝዳንቶች ደረጃ ድርድር እንዲደረግ ጥረት እያደረጉም ይገኛሉ። ባለፈው ወር ሀገራቱ በቱርክ አንታሊያ ያደረጉት የውጭ ጉዳይ ሚኒስትሮች ድርድር ለፕሬዝዳንት ፑቲንና ለፕሬዝዳንት ዜሌንስኪ የፊት ለፊት ግንኙነት መሰረት የጣለ ነው ተብሎለታል። ሆኖም እስካሁን መሪዎቹ በየትኛው ቀን እንደሚገናኙ የታወቀ ነገር